በውስጡ ያለውን መሪ ማግኘት። ቻርልስ ሽዋብ በብረት ኢንዱስትሪ ሲሰራ በዓመት ይከፈለው የነበረው ደሞዝ ሲነግረኝ ደርቄ ነበር የቀረሁት። 1 ሚሊዮን ዶላር። ረግ የሚገርም ነው እኮ። በጭውውታችን ወቅት ሽዋብ እንዲህ አለኝ፣ እኔ እኮ እንዲህ አለቅጥ የተለጠጠ ደሞዝ የሚከፈለኝ በአመዛኙ ሰዎችን የመያዝ ችሎታ ስላለኝ ነው ሲል እውነቱን ነገረኝ። አሁን ደግሞ የበለጠ ነገር የተደመምኩበት በዓመት 1 ሚሊዮን ዶላር ሰዎችን ለመያዝ ከዓመታት በአንዱ ቀን ቀትር ላይ ወጣ ሲል ማጨስ አይፈቀድም ተብሎ ምልክት የተለጠፈበት የፋብሪካው ክፍል ጋር ሶስት ሰዎች ተደብቀው ሲያጨሱ ደረሰ። የተለጠፈውን ምልክት እያሳየ ጎበዝ፣ የተጻፈውን ማንበብ አትችሉም ወይንስ ምንድን ነው አላለም። የሰው ለሰው ግንኙነት ኤክስፐርቱ እንዴት እንደዚህ ይበል? ይልቅ በጥሩ ሁኔታ ተግባብቶና ከሶስቱም ጋር ላፍታ ያህል በተከለከለ ቦታ ላይ ስለማጨሳቸው ሳይጠቅስ ተጨዋወተ። ተሰናብቷቸው ከመሄድ በፊት ግን በፓኮ ያሉ ሲጃራዎችን ሰጣቸውና ግን ውጭ ብታጨሱት ደስ ይላቸዋል አላቸው። በቃ ይሄን ብቻ ነው ያላቸው። ሰዎቹ ተደመሙ። ሸዋብ ደንብ መጣሳቸው እያየ እንዳልገለጸላቸው ተመለከቱ። እነሱ የሚያደርጉትን ለማድረግ ማለትም በጭውውት በመሳተፍ ቀለል ያለ ስሜት እንዲሰማቸው አደረገ። በመሆኑም እነሱ ደግሞ ፍላጎቱን ሊጠብቁለት ፈለጉ።